እነዚህ ሴቶች ትላንትና ሲገቡ ልጅ ታቅፈው የገቡ ብዙ እህቶቻችን ነበሩ። ልጅ ታቅፈው የገቡ እህቶቻችን ላይ ሙድ መያዝ፣ መቀለድ፣ መሳለቅ ምን ማለት ነው?
ትክክል ወላሂ ያሳፍራል።
ኢትዮጵያ ያለ ሰው አረብ ሀገር ዘመድ አለኝ ይልና ይፎክራል እኮ በእናትህ እዛ ባላችሁ።
ትክክል።
እህቴ አረብ ሀገር ነው ያለችው፣ ስልክ ትልክልኛለች፣ ብር ትልክልኛለች፣ መኪና ትገዛልኛለች፣ ቤት ትሰራልኛለች እያለ ትልቅ ቦታ አክብሮ የሰጣችሁ ማህበረሰብ ቤተሰብ አላችሁ።
የሚወዳችሁ ሰው አለ እዚህ።
ጨክናችሁ ልጅ በፌስታል አድርጋችሁ ቆሻሻ፣ ይህንን ታሪክ አልሰማንም እንዴ? አናቅም ልትሉ ነው እንዴ? እንዴ የተፈጠረ ነገር አልሰማችሁም? እስቲ comment ኦች ፍረዱ ተመልካቾች። ጊዜ፣ ጉልበት፣ እድሜ ስንት አይነት ነገራቸውን ገብረው ጤናቸውን አጥተው እዚህ ሲመጡ ንብረታቸውን አጥተው ስንት ነገራቸውን ያጡ እህት ወንድሞቻችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ኢንሻአላህ። ብዙዎቻችሁ እንደሰማችሁት እንግዲህ በሳውዲ አረቢያ የሚገኙ እህቶቻችን ወንድሞቻችን በእስር ላይ ወደ ሀገራቸው እየገቡ ይገኛሉ። አልሐምዱሊላህ ረቢል ዓለሚን። በጣም ትንሽ ቢሆኑም በጣም ብዙ የቀሩ ገና እህቶቻችን ወንድሞቻችን አሉ። እነሱ አሁንም ወደ ሀገራቸው እንዲገቡ ድምጽ ማሰማታችንን እንቀጥላለን ማለት ነው። ከዚህ ጋር ተያይዞ ወደ ሀገር እየገቡ የሚገኙ እህቶቻችን ላይና ወንድሞቻችን ላይ፣ በተለይ እህቶቻችን ላይ የተለያዩ ዘረፋዎችና የተለያዩ መሳለቂያዎች በእነሱ ላይ እየተካሄደ ይገኛል ማለት ነው። አንዳንድ Facebooker ነን፣ TikToker ነን፣ YouTuber ነን የሚሉ አካላቶች በእህቶቻችን ስነ ልቦና ላይና በእህቶቻችን ክብር ላይ እየመጡ ይገኛሉ። ለምሳሌ ያክል ሲሄዱ ኩርቱ ፌስታል ይዞ ሄደው ሲመለሱ ሐፋዛ ይዞ ተመለሱ። ሲሄዱ በኮንጎ ጫማ ሄደው ሲመለሱ በ heel ጫማና መሰል የተለያዩ የእነሱን ክብር ሊያጎርፉ የሚችሉ ቃላቶችን እየሰነዘሩ ይገኛሉ። አልፎም ደግሞ የተለያዩ እህቶቻችን ወደ ሀገር ሲገቡ በተለይ ሳውዲ የነበሩ ማለት ነው ብዙ ህጻናቶችን ይዞ የመጡ እህቶቻችን አሉ። በእነሱ ላይ ክብራቸውን የሚያጎርፉ ነገር የተናገሩ ይገኛሉ። የሄዱት ለስራ እንጂ ልጅ ሊፈለፍሉ ወይም ልጅ ሊቀፍሉ አይደለም፣ እንደዚህ ሊያደርጉ አይደለም እያሉ በማንነታቸው ላይ የመጡ ነው የሚገኙትና ይህን ተከትለው ወንድም ሙባረክ አደም ወይም ሂባ ቲዩብ ጠንከር ያለ መልእክት አስተላልፏል። የእሱም መልእክት ወደ እናንተ የማደርስ ይሆናል ማለት ነው። ሐቂቃ ውስጤን ልቤን ሰርስሮ የገባ መልእክት ነው። በጣም ብዙዎቻችን ሊያስተምር ይችላል ብዬ ስላሰብኩ ነው ቪዲዮ ላጋራችሁ የወደድኩት። እናንተም ቪዲዮ ከወዳችሁት ቪዲዮ like እያረጋችሁ እንዲሁም share እያረጋችሁ በተለያዩ social media ዎች ላይ ብታሰራጩት መልእክቱ ላልገባቸው አካላቶች ማለትም እህቶቻችን የሚዘልፉ ወንድሞቻችን የሚዘልፉ፣ ሐቂቃ በጣም የሚገርመው ነገር አንዳንድ ወንድሞቻችን እኮ በባዶ እግራቸው ነው የመጡት። አንዳንድ እህቶቻችን እኮ ብዙ ነገር ያስፈልጋቸው ምንም ነገር ሳይዙ ነው የመጡት። ይሄን ታውቁታላችሁ አይደል እንዴ? እነዚህ እህቶቻችን ላይ ነው እንግዲህ የሚሳለቁት። እነዚህ ወንድሞቻችን ላይ ነው የሚሳለቁት። እንግዲህ ልብ ላለው ሰው አቅል ላለው ሰው ሊገባው ይችላል ተብሎ በሚገባበት መንገድ ነው ወንድም ሙባረክ መልእክቱን ያስተላለፈው። መልእክቱን በቀጥታ ወደ እናንተ ማድረስ ይሆናል ማለት ነው ኢንሻአላህ። ቪዲዮ like እያደረግን አሁን በቀጥታ የወንድም ሙባረክ አደምን መልእክት የምንሰማ ይሆናል። በቀጥታ ወደ ቪዲዮ። ትክክለኛ አቅል ላለው ሰው ይህ መልእክት ብቻው በቂ ነው። ቢስሚላህ እስኪ እናዳምጠው መልእክቱን።
በተለያዩ social media ዎች ላይ ፎቶ ከውጭ የሚገቡ ሰዎች ሱጁድ ሲያደርጉ ሲወርዱ በባዶ እግራቸው ቲሸርታቸው ላይ መፈክር መልእክት የተጻፈ እንዲሁም የተለያየ አይነት መልኩ ከውጭ የመጡ እህት ወንድሞቻችንን እያየን ነበር።
ትክክል።
ከነዚህ መካከል ሰሞኑን እንግዲህ ሁላችሁም እንዳያችሁት ወደ ትላንትና በተለይ ትላንትና አካባቢ ወደ 1777 ሌሎች በእስር ቤት ላይ የነበሩ በሳውዲ አረቢያ የሚገኙ እህት ወንድሞቻችን ወደ ሀገራቸው የተመለሱበት መረጃ በዩቱቦችም በፌስቡክም በመንግስት ሚዲያም በቴሌቪዥንም በሬዲዮም ስንሰማ የነበረ የተደሰትንበት ጉዳይ ነው።
አልሐምዱሊላህ። ትክክል። አልሐምዱሊላህ።
እነዚህ ሴቶች ትላንትና ሲገቡ ልጅ ታቅፈው የገቡ ብዙ እህቶቻችን ነበሩ። ልጅ ታቅፎ የገቡ እህቶቻችን ላይ ሙድ መያዝ፣ መቀለድ፣ መሳለቅ ምን ማለት ነው?
ትክክል ወላሂ ያሳፍራል በጣም።
ልጅ እኮ የአላህ ኒዕማ ነው። ስንቱ ልጅ አጥቶ እኮ እየተንከራተተ እየተሰቃየ እያለቀሰ ያለበት ወደ አላህ ተውበት እያደረገ ያለበት ስንት አይነት ሰው አለ።
ትክክል ወላሂ።
እንደው ምን አይነት ጭካኔ ነው በአላህ! በእንደዚህ አይነት ሰዓት ላይስ ምን አይነት ቀልድ ነው? እንደው ከዛ ሁሉ ጭንቅ በኋላ ደግሞ እኮ በጣም በሚያሳዝናችሁ አንዳንድ አየኋቸው እህት ወንድሞቻችን እዛው አረብ ሀገር የሚኖሩ እህቶቻችን እዛ ሆነው አሁንም ድረስ ያልገቡ እኮ ነው እዛ ያሉ በእህቶቻቸው ላይ ሙድ ይይዛሉ።
በጣም
ነገ የእነሱን ዕጣ ፋንታ የት ያውቃል? ልጅ ኒዕማ እኮ ነው፣ አላህ ነው የሚሰጠው።
ወላሂ በጣም
ወንድሜ ሙሃጂሩ እንዳለው አላህ በሚወደውና በሐላል መንገድ ይሁን እንጂ ሳውዲ አረቢያ ተወለደ፣ አሜሪካ ተወለደ፣ ወሎ ተወለደ፣ ስልጤ፣ ጉራጌ፣ ኦሮሚያ፣ አማራ ተወለደ፣ ያው ልጅ ልጅ ነው።
በጣም በጣም ለገባው ሰው ነዋ።
የሚሰጠው አላህ ነው፣ የሚከለክለው አላህ ነው፣ የሚያሳድገው የሚረዝቀው አላህ ነው። ብቻ ግን ምንድነው ሐላል በሆነ መንገድ ይምጣ። ሐላል በሆነ መንገድ በኒካህ ከትክክለኛ ህጋዊ ባሎቻቸው እንዲወልዱ። ይሄ እንኳን ባይሆን በሐራም እንኳን የመጣ ቢሆን በእንደዚህ አይነት መልኩ ነው ወይ እህቶቻችንን ምን መክረው? ከእንደዚህ ካጠፉት ጥፋት ልንመልሳቸው የምንችለው አሁን እየሄድንበት ባለው መንገድ ነው። በሐራም ራሱ ቢመጣ
ወላሂ ያሳፍራል በጣም።
ፌስቡክ ላይ ፎቶአቸውን ሰቅሎ በመሳለቅ ነው። አያስቅም። እየሳቃችሁ ያላችሁ ሰዎች አሁንም ራሱ ቢሆን ይሄ አያስቅም፣ ያደማል፣ ልብ ያደማል። ወላሂ እንዴት ሰው በሰው ይጨክናል? እንዴት ነው ስትሄድ ምንድነው ኩርቱ ፌስታ አንዷ post ያየሁት ቢጫ ፌስታሏን ይዛ ሄዳ ስትመለስ ደግሞ ሐፋዛዋን በፌስታል ይዛ መጣች። كيف تقولي هكذا እንዴት ያለሽ እንደዚህ እንዴ? ይሄ ይገጥመኛል ብሎ አስበዋል እንዴ? በሳውዲ ያሉ እህት ወንድሞቻችን በአላህ እንዲህ አይነት መልኩ ተዋርደን ወደ ሀገራችን እንገባለን ብላችሁ አስባችሁ ታውቃላችሁ እንዴ? በክብር በፍቅር እንደወጡት እኮ እልል ተብሎ ተደግሶ ቦሌ ሰው ተሰብስቦ መኪና ተደርድሮ ይቀበለናል ብሎ እኮ የሚጠብቁ የሚጓጉ እህት ወንድሞቻችን እኮ ብዙ ነበሩ እኮ። ይሄ ህልማቸው እኮ ነው የተሰበረው። ሐቂቃ በጣም ስላዘንኩኝ ነው፣ መደገምም ስለሌለበት ነው። እንዴ አላህ ሱብሓነሁ ወተዓላ በሰጠው ነገር ላይ እኛ ሙድ ከያዝን ነገ የሚደርስብን አናውቅም።
አላህ ይጠብቀን።
እህት ወንድሞቼ ገና ወጣቶች ነን እኮ ሁላችንም፣ በተለይ እዚህ ላይ ያለን ገና ብዙ እንወልዳለን፣ ገና ብዙ እናስባለን። አላህ ሱብሓነሁ ወተዓላ እንዳይፈትነን ዱዓ አድርግልን። ዱዓ ማድረግ እኮ ነው ያለብን። ይሄ እኮ በጣም ከባድ ፈተና እኮ ነው እንዴ። ወላሂ የሰው ልጅ ካሰበው ውጪ በእንደዚህ አይነት መልኩ አስባችሁታል? ወላሂ እዚህ ያለ ሰው ኢትዮጵያ ያለ ሰው አረብ ሀገር ዘመድ አለኝ ይልና ይፎክራል እኮ በእናንተ እዛ ባላችሁት።
ልትኮሩ ይገባችኋል።
እህቴ አረብ ሀገር ነው ያለችው፣ ስልክ ትልክልኛለች፣ ብር ትልክልኛለች፣ መኪና ትገዛልኛለች፣ ቤት ትሰራልኛለች እያለ ትልቅ ቦታ አክብሮ የሰጣችሁ ማህበረሰብ ቤተሰብ አላችሁ። ይሄንን ታደርጉልኛላችሁ ብሎ በጉጉት የሚጠብቃችሁ ሰው እያለ እናንተም ይሄን ነገር ለማድረግ ሀገር ቤት ወደ አረብ ሀገር ሄጄ ሳውዲ 7 ዓመት 8 ዓመት ሰርቼ ለእናቴ ቤት ሰርቼ ቤቷን የሳር ቤቱን ቆርቆሮ አድርጌላት እንዲሁም ከገጠር አውጥቼ ከተማ አስገብቻት ወንድሜ ስራ ያጣውንና እሱ በሱስ እየተጎዳ ያለውን ወንድሜን ደግሞ ስራ አስይዤው ትዳር አስይዤው መኪና ገዝቼለት እሱን አሰርቼው ለራሴም ደግሞ ለነገ ቤት ሰርቼ ምናምን ብላችሁ ይሄ ሁሉ እቅድ እያወጣችሁ ባላሰባችሁበት ባልተዘጋጃችሁበት መልኩ ባዶ እግራችሁን ያለ ጫማ ወደ ሀገራችሁ ስትገቡ እንዴት ነው ልብ የሚያደመው? ባዶ እጃችሁን ሀገራችሁ መግባት በጣም ያሳዝናል፣ ያሳፍራል። እንዲህ አይነት ወንድም እህቶች ወንድሞች ሴት it's not fair፣ fair አይደለም። ሐቂቃ ወላሂ የሚቀለድበት case አይደለም። እንዴ አላህ ከሰጣት ስቺ ልጅ እንዴ ፍቅር የሚባል ነገር እኮ አለ። ፍቅር እኮ ይዛታል እኮ፣ ፍቅር ያዛት ወይም ደግሞ ወንዱም ፍቅር ያዘው፣ ተዋደዱ፣ ሁኔታዎች ተመቻቸ፣ ሐላል በሆነ መልኩ ተጋቡ፣ ከዛ ልጅ ወለዱ እና ምን ይፈጠር? ምን ችግር አለ እንዴ? ይዘው መምጣት ልጃቸውን ታዲያ ጥለው ይምጡ። እዛ አናቃችሁም እንዴ? አንዳንዶቻችሁ እዛ በድብቅ በሐራም ትወልዱና በቆሻሻ መጣያ ውስጥ ልጆቻችሁን እኮ ምጥሉ እኮ አላችሁ። የኔ እነዚህ የምትረብሹትም እኮ እናንተ ትሆናላችሁ። ጨክናችሁ ልጅ በፌስታል አድርጋችሁ ቆሻሻ። ይሄንን ታሪክ አልሰማንም እንዴ? አናቅም ልትሉ ነው እንዴ? እንዴ የተፈጠረ ነገር አልሰማችሁ? እስቲ comment ኦች ፍረዱ ተመልካቾች። አልተከሰተም? ሳውዲ ላይ ዱባይ ላይ ልጅ ወልደው በድብቅ በሐራም ወልዳ ሰው እንዳይሰማባት ሀበሻ በፌስታል ጠቅልላ መንገድ ላይ የተወች የጣለች ልጅን ጨክና ከሆዷ የወጣን ልጅ የጣለች የለችም? ጊዜ፣ ጉልበት፣ እድሜ ስንት አይነት ነገራቸውን ገብረው ጤናቸውን አጥተው እዚህ ሲመጡ ንብረታቸውን አጥተው ስንት ነገራቸውን ያጡ እህት ወንድሞቻችን እንደው አንድ ልጅን አላህ ሰጥቷቸው እንደው በልጅ ሐዘናቸውን ሊባሸሩ።
ውድ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። ቪዲዮ እንደተመለከታችሁት ይህን ይመስል ነበር። በጣም አሪፍ ቪዲዮና ብዙ ነገሮች እንደተማራችሁበት ተስፋ አደርጋለሁ። አንዳንድ ጋጦጦች አሉ፣ አንዳንድ አካላቶች አሉ የማይገባቸው ማለት ነው። Especially በእህቶቻችን ላይ ድንበር የሚተላለፉ፣ ለነሱ ይህን መልእክት አደራ አድርሱልኝ። ቪዲዮን share ያደረጋችሁ like ስታደርጉት በከፍተኛ ሁኔታ ቪዲዮ ስለሚሰራጭ ለነሱ እንዲደርስ የተለያዩ ቦታዎች social media ዎች ላይ share ማድረጋችሁን እንዳትረሱ ማለት ነው። ኢንሻአላህ በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።